እንዴ አባ ተነስተሃል እንዴ? አዎ ልጄ። ቀሰቀስኩሽ እንዴ? አረ አልቀሰቀስከኝም አባ። ማ ዥው ብለሽ ተኝተሽ ሳይሽ እንዳልቀሰቅስሽ መጠንቀቄ ነበር። አምሽቼ ስለተኛሁ እኮ ነው። አባ አንተ ወደ ልኬር ነው አለችኝ። ስብሰባ? ወይኔ ስብሰባ አልኩኝ እንዴ? ቆየ ምን ስብሰባ አባ? ወይ ሰሞኑ ምን እየሰራችሁ ነው? እነማ አንተና ስር ናችኋ? ምን ሰራን ደግሞ አባባ? እንግዲህ በአሁኑ ሰዓት የአንቾ ምርመራ እያደረጉ ነው። ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱ በትህትና ጋብዛችኋለሁ። ለምታበረታቱኝ አመሰግናለሁ። እንግዲህ አጓጊውና አስተማሪው ኖላዊ ድራማ ይዤ መጥቻለሁ ማለት ነው። በጣም ደስ የሚልና አስተማሪ ነው። እንግዲህ ሁላችንም የምንጠላት ይቺ ባዩሽ የምትባል ግን በስመ አብ ያለው እኔ እውነቴን ነው ብላችሁ ውይ አባ እንደው ዝም ብላችሁማ አይደለም፣ ልክ ያልሆነ ነገር አለ። ሁኔታችሁ ልክ አይደለም አባ። እንደው እኮ ዝም ብለሽ ነው የምቀዋጥር የኔ ልጅ፣ ዝም ብለሽ ነው የምቀዋጥር። ባዩሽ ሜሉዬ እንዴት አደርሽ? እንዴት አደርሽ? እንግዲህ ወይዘሮ ሜላንት በንጹህ ልቧ ቀርባታለች። ባዩሽ ደግሞ የሜላንትን ሕይወት ምስቅልቅሉን ለማውጣት ታጥቃ እየሰራች ትገኛለች። ማን እንደሚያሸንፍ እንግዲህ አብረን የምናየው ይሆናል። እንግዲህ እስከዛው ድረስ አቃጠለችን እኛን። ቤተ ክርስቲያን ሄደሽ እየመጣሽ ነው እንዴ? ከሀሴትዬ ጋር እኮ ደርሰን መጣን። ምን አለ እንሂድ ብትይን? ኧረ ባዩሽ ምን አለ እንሂድ ብትይን? ባዩሽዬ ትሄጂ ነበር። እንዴት ነው የማልሄደው? አነጋገሩ አኳኋኗ ራሱ በስመ አብ። እኔ ለምን ሜላንት ለምን እንዳልነቃች I don't know። የባዩሽ አኳኋን የቅናት በቃ already ያስታውቅባታል፣ ፊቷ ላይ ይነበባል። ወይዘሮ ሜላንት ግን ተኝታለች ማለት እችላለሁ። ሄደው እኔስ ሃይማኖት አለኝ አይደል እንዴ ባዩሽ? እንዴ አትቆጭኛ። ቢያንስ ቤተ ክርስቲያን እንሂድ ብትይ ምን ትሆኛለሽ? በጣም እየተቆጣቻት ነው። ይቅርታ ባዩሽዬ፣ እኔ እኮ ለመሄድ አላሰብኩም ነበር። ሀሴትን በዛው ልሸኛት ብዬ ነው። ወዲያ የአንቺ ቢሰበብ እንዲሁ አያልቅም። በገዛ ዳቦ የልብልቡን አጣሁት። በገዛ ቤቷ ውስጥ መታ ትቆጣታለች። እንዲዋ ባዩሽ እንግዲህ ብድግ ብላ ተቆጥታ ክፍል ስትወጣ ድንብላል ተወዲያ ስትመጣ ምንድን ነው አለቻት። ወይ ሀዊ አባቴ ምንድን ነው አለችና ደነገጠች። በር የተሰራው ለምንድን ነው ባዩሽ? ባዩሽ አባ መገረፍ አለባት። እኔ እውነቴን እምላችሁ ያው እንድንገባበት ነዋ አለቻት ድንብላል። ለምንድን ነው የማታንኳኪው? እስቲ ባዩሽ እትዬ እንዴት አደሩ? እትዬ እንዴት አደሩ አለ። ግጭ እኮ ሰላም ሳልሎት እትዬ እንዴት አደርሽ ድንብላልዬ። ባዩሽ አፈጠጠች። ይመስገን ቁርስ ደርሷል። በቃ አትቀራሪ፣ እኛ እንመጣለን። እሺ እትዬ ድንብላል እና ያመጣሻት ይህች እንደምባራ። ኧረ ባዩሽዬ ሳታውቂ ቀርተሽ ነው እንጂ መልካም ልጅ ናት። ባዩሽ በቃ አባወራ ሆናለች እዚህ ቤቱ። በር መቆርቆሩ ሀደ ትልቅ ነገር ሆነ ነው እንዴ ባዩሽ? ባልሆነው ባልሆነው ለምን ትቆጫለሽ? ወደዛ ከየትም እየለቃቀምሽ እኮ ቤቱን መጫወቻ አረግሽ። ውጭ አላለችም አፈርድሽ ብዬ። አንተ ግን ምን አመጣህ ትባል ምን ልሰጥ ነው አሲር? ኧረ እባክህ አብረን መል ያነሳ ነው። ኧረ እባክህ ይህ እኮ ራሴ ነኝ ያነሳሁት። እንጋድላለን። እሺ በላንዱን በላሁን አንዱን ፎቶ አምጣ። እና አሲር እንግዲህ እንደዚህ በፊት በጣም የሚሰርቁ ሌቦች ነበሩ። በአባባ ምክር እንግዲህ ሌብነታቸውን ትተው ነበረ። ዛሬ እንግዲህ አንዷን እንስት አንዱ ኮበል ሊዘርፋት ሲል ተምቹ ሄዶ አየው አየው ብሎ አስጣለው። በጣም ነው ደስ የሚለው። አሲርም ተገረመ ተገረመ ተገረመ፣ በጣም ተገረመ። ተምቹም እንዴት ያስጠላል እናንተ እንዴት ያስጠላል አለ። ግን አይደብርም ተምቹ? ኧረ ይቅርታ በቃ ይቅርታ። ሌባው ደግሞ ማለት ነው። እሺ ብይ እሺ፣ እየበላሁ ነው። ፍርፍሩ ቆንጆ ነው፣ በጣም ቆንጆ ነው። ማን ቡና ይፈላልሽ? አይ ቡና አልፈልግም፣ ሻው ይበቃኛል። ማንሽ ድንብላል የተፈጨ ቡና አለሽ እንዴ? የተፈጨ እንኳን የለም፣ ፈጭቼ ቆልቼ መፍጨት እችላለሁ። አይ አይ ለእሱ እንኳን ጊዜ የለኝም። ወይዘሮ መላ ቆይ ልጆቹ ተኛ ጋር አይበሉም እንዴ? እነሱ እኮ ቀድመው በልተዋል። የለ መህር ነው እንደዚህ የተጣደፍሽው? ደርሼ እመጣለሁ ባዩሼ፣ አንቺ ግን እዚሁ ጠብቂኝ እሺ። ሉዬ ዛሬም ባዩሼ ቶሎ ነው የምመለሰው። አንዳንዴ እንኳን አብሬሽ ብሄድ ምን ችግር አለው? ድካም ነው ትርፉ ብዬ እኮ ነው ባዩሼ። ችን አይደል መኪና ይዘሽ አይደል እንዴ? ብንይዝስ እኔ ስራ ሆኖብኝ ነው እንጂ ተቤትም ባልወጣ ደስታዬ ነበረ። አሁንስ እያፈርሽብኝ ነው ማለት ነው መሰለኝ፣ እያፈርሽብኝ መሰለኝ።
ስማ ባዩሼ፣ እሱ ደግሞ ምን ማለት ነው? ስራ ቦታሽ ላይ ከኔ ጋር መታየት ያሳፍርሻል መሰለኝ። ባዩሽ፣ ከኔ ጋር መታየት ያሳፍርሻል መሰለኝ። እንዴት እንደዛ ትያለሽ? እኔ ባንቺ ማፍሬው እና ምን ልበል ምን ልሁን ብለሽ ነው? አንዳንዴ እንኳን ቢሮ ብወስጂ ምን ችግር አለው? ደግሞ እዛ ሄዳ ልበጠብጥ የቤቷን ሰዋት ምን ታረጊያለሽ ባዩሽ? ለነገሩ ተይው፣ እኔም አንቺን መጠየቄ መጭ በቃ ወደ ቤት ትሸኘኛለሽ። እዚሁ ጠብቂኝና ስመለስ ቤትሽ አደርስሻለሁ። ችክታች አንቺ አትመለሽም ባዩሽ። እንግዲህ የሀንቾን መስቀል እርግብ የሰረቀችው ከዚህ በፊት ሀንቾ አንገቷ ላይ አጥልቀው ምናሴ እንዳየው ይታወቅ ነበረ። ምናሴም ነገ ጧት ለእናታችን ትነሳና አንድ ቀን እናሳያታለን ብሎ ጸጥ ብሎ ባለበት ሰላምዬን ያሳያታን። ተሰላምዬ ጋር ሆነው አይተው ለአባታቸው ነግረውት ከዛ እውነታችሁን ነው ውስለት የሰመረ ብሎ አቶ መስፍንም በደስታ ሆነው እናታቸው ውስጥ ትነሳ እየጠየቁን ነበር። ይቺ መናጤ የሆነች ባዩሽ የምትባል። ከዛ ምናሴ መጀመሪያ ክፍል ገብቶ ሲበረብር መስቀሉን እንዲያገኘው ይቺ መናጤዋ ባዩሽ መጣች። ምናሴም ደነገጠ። ምን ሆነ ነው ምንድን ነው አለችው። አፋጠጠችው። ምንም ምንድን ነው ደንግጠሃል እኮ ምንም። ምናሴ ንገረኝ፣ ምንድን ነው የሆንከው? ምን ፈልገህ ነው? ምንም አይደለ አክስቴ። እና ምን ይዘህ ነው? ምንም አክስቴ። ይሄንን ነው? አዎ። ምንድን ነው? መስቀል ነው። ምናለት ምን ያደርግልሃል? ለሆነ ነገር ፈልግ። ምናሴ ደህና ነህ ግን? አዎ ደህና ነኝ አክስቴ። ደጋግመሽ ጠየቅሽኝ። ድንጋጤ እኮ ትስርቅ ያስኩ ነው የሚመስለው። ምንድነው? አረ ምናሴ ግራ አታገባኝ በእናትህ። ምንም ነገር እኮ የለም፣ ምንም አይታይኝም። እስቲ zoom አድርገውና እዩ በደንብ። ይሄ ምንድን ነው እንዴ? ምናሴ ወይና አምላኬ! ምናሴ ምናሴ ሰላም መስቀሉ ምናሴ ትናንትና ላየችውም ነበር። ዛሬ እንግዲህ ምናሴ ይቅርታ ድጋሚ ሲያሳያት ትዝ አላት መስቀሉ። ፎቶ የተነሳችሁት እርግብ እዚህ ቤት ከመምጣቷ በፊት ነው አይደል? እርግጠኛ ነሽ አይደል? ምናሴ ጉዴ! አዎ፣ ግን እንዴት? ይኸውልሽ ሰላምዬ፣ ይኸውልሽ ሰላምዬ፣ እኔም ትናንት ማታ የደነገጥኩት ለዚህ ነበር። ምናሴ ተመልከቹ፣ ክሩ ራሱ እኮ አልተቀየረም፣ ራሱ አልተቀየረም። እንዴ ወንድሜ ሀና እውነቷን ነው ማለት ነው። ይኸውልሽ እርግበዬ፣ እርግብን እንድናምናት ያደረገን ዋነኛው ነገር ይሄ መስቀል ነው። ምናሴ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው። ምናሴ ሰላምዬ እንግዲህ እዚህ ጋር ስልኳን ወረወረችውና ወይኔ ሰላም አሁን ነው ያችን እርግብ ሱቋ ድረስ ሄጄ አንገቷን ማንቃት አለች። ሰላምዬ ቆይ ተረጋጊ፣ ይህንን ነገር በጥንቃቄ ነው ማድረግ ያለብን። ምናሴ ለምን ይችን ሌባማ አፋጥነን ነው መጠየቅ ያለብን። ሰላምዬ እኛ አወቅን አላወቅን ትርጉም የለውም። ዋናው እማዬ ማሳመን ነው። ምናሴ እና ምን አድርጊ ነው የምትለኝ? አሁን ተረጋጊ። ይህንን ፎቶ ለማያ እናሳያትም። በፈለገችው መንገድ የራሷን ነገር ታድርግ። እንደሱ ይሻላል። አዎ ምናሴ ግን ለማንም ላትናገር ቃል ግቢልኝ፣ ለሀናም ቢሆን። ምናሴ ምን ሀና ይህን ነገር ብታቅ በድጋሚ ተስፋ ማድረግ ትጀምራለች። ምናሴ ደግሞ ደረቅ ናት። አላምናችሁም ብትለን ሀና ትጎዳለች። ምናሴ እኔ እቺ ሌባ እማይነቃባት መስሏን ነበራ ወይ ምናሴ ሰላም እየተናደደ ችግሩ እንግዲህ የሰላምዬ ስልክ መቆለፊያ የለውም። ችግሩ ይሄ ነው። ወደ ሌላ ሽላደረጉት ባዩሼ ቁጭ ብላ መስፍኔ መጣ። እንዴ ባዩሼ መስፍኔ እንዴት ነሽ? ደህና ነኝ አለሁ። ወንድና ያማረብሽ በእናትሽ መስፍኔ። ኧረ ወዲያ የእኛም ማማርቶ ምን ተገኝቶ ነው የሚያምርብን? አጣሽና ነው ደግሞ አላማጣት የምትዩ አላት። ምዬ ወደ ሀንቾ ጋር ሄደች። ሀንቾ ቁጭ ብላ መጽሐፍ እያነበበ ነበር። ሰላም እየመጣሽ? አዎ ሀን እየመጣሁ። እንደነሽ እየሰራሽ ነው? መጣሁ ስላልሽኝ እኮ እስከምትመጪ አንዳንድ ነገሮችን እያየሁ ነበር። ሀንቾ እንሂዳ በቃ። እንዴ ሰላምዬ፣ ሰዓቱ እኮ ገና ነው። Class አንሄድም። ለምን? ወደ ማየ ቢሮ ነው የምንሄደው። ሰላምዬ፣ ሰላምዬ፣ እትዬ ቢሮ ምን እናደርጋለን? እማዬን እናግዛታለን። አጎቱን አንተ ሰውዬ ግን መቼ ነው ስጋ የምትጋብዘኝ? ነው አትክልቱ አልተመቸህም? አጎቱ ነገሩ አንድም ታቀብስ ነው ይሄ ተነስቶ ሄዶ አክስ አትክልት ደግሞ ምኑ ይመቻል? ፍየል ይመስል ቅጠል ተቅጠል ልህ አትክልት እኮ ከስጋ በላይ ነው ጥቅም ያለው። ምናሴ ሳሎን ተኝቶ ነበር። አቶ መስፍን መጣና አልተኛም እንደኔ ልጅ አለው። አቶ መስፍን እንቅልፍ እኮ እምቢ ያለኝ አባዬ። ምን ሆነሃል? አመመህ እንዴ አለ። እኔ ምንም አልሆንኩም። ገሃና ቆይ ምንድን ነው ሀደ የሆናችሁት? አሁን እኮ ተሰላም ክፍል ነበር የመጣሁት። አቶ መስፍኔ እንቅልፍ አስቸገረኝ ብላ ቁጭ ብላለች። እንደኔ ቁጭ ብላ ነው? አዎ። ቆይ ምንድን ነው የሆናችሁት? የሆነ ነገር ብነግርህ ለማያ ትናገረ? እኔ እኮ ሰላሜ ከእርግብ ጋር መኝታ ስለለመደች አሁን እርግብ አጠገቧ ሳኖር መተኛት አልቻለችም ብዬ መስሎ ነበር እኮ አቶ መስፍን። ቆይ ምንድን ነው ነገሩ? ጧቱ የምትነግራት አሁን ግን የማትነግራት ከሆነ ነው ምነግርህ። እሺ አልነግራትም። የሆነ ነገር አይተን እኮ ነው እንቅልፍ ያጣ ነው። ምን ግብ ሳትሆን ሀና ነች መሰል እህታችን። ምን መስፍን እንዴት ማለት አባዬ፣ ሀና እውነቷን ሳይሆን አይቀርም። አባዬ ሀና እውነቷን ሳይሆን አይቀርም። በምርመራ የተረጋገጠ ነገር ነው። እንዴት ነው ዛሬ ያነሳችሁት? መሰለህ አባዬ ሰላምዬ ስልክ ላይ የሀናን የቆዩ ፎቶችን አግኝተን ነበረ። እናማ ሀና አንገት ላይ እርግብ ይዛው የመጣችው መስቀል አለ። መስፍን ምን እያልክ ነው ምናሴ? እንዴት ተቆጣ። ቀስ በል እማዬ እንዳትሰማ ቀስ በል። ታዲያ እንዴት ነው ይሄ ሊሆን የሚችለው? ሀዳ ቆይ እንዴት ነው? ማኛም አላወቅ ነው። መስቀሉ ግን ራሱ ነው ራሱ ነው። እንዴ ፎቶው መቼ ነው የተነሱት? መቼ ነው ፎቶውን የተነሱት? አቶ መስፍን ትንሽ ቆይቷል። ሀና እዚህ ቤት እንደመጣች አካባቢ ነው። እሺ ፎቶ ማየት እንችላለን። እማዬ ደክማ ስለመጣች እሷን እንረብሻታለን። ጧት ጧት እንየው፣ ረጋጋ መንፈስ እናየዋለን። ምናሴ እኔ አምላኬ የምንድህና ግን ምናሴ። አዎ አባዬ ቢያንስ ሀና የሆነ እውነት እንዳላት ማረጋገጫ ምንጭ አግኝተናል። ምናሴ እኔ አምላኬ ጸሎቴን ሰማኝ ማለት ነው። አቶ መስፍን እንግዲህ እርግብን የወደዳት የለም ያው ዝም ብላ መታባቸው ነው። ያው ጠርጥረዋል። By the way የወደዳት የለም እንትናቸው አልወደዳትም። ጸሎቴን ሰማኝ ማለት ነው አለ አቶ መስፍን። አሁን አንተ ተኛ፣ ነገ ጧት ለእናት እናሳያታለን። እሺ አቶ መስፍን። በቃ እሺ አባዬ ሰላም ድር። እሺ በቃ ቻው አባዬ። አተኛም እንዴ? መተኛቱንስ እተኛለሁ እንዴ አባዬ ምን ሆነሃል? አባባ ነገር ልጠይቃት አልጠይቃት እያልኩ እያሰብኩ ነው አባዬ። አቤት ሀንዬ፣ ምንድን ነው ልጠይቀኝ ይህን ያህል የፈራኸኝ? ያ ብቻ ጥያቄ እንዲያስቀይምሽ ፈርቼ ነው። ንስ እየፈራኸኝ ነው? አዎ ትንሽ ፈራው። አባ ወላጆችን ያገኘኋቸው ብዬ ተነገርኩ በኋላ ትንሽ እየራከኝ ይሰማኛል። ሀንቾዬ እሺ ልጠይቅሽ፣ ምንም አትይ ቃል ግቢልኝ። ምንም አልልሽም አልልህም አባዬ ጠይቀኝ እሺ። ይቺ መስቀልሽን ወይዘሮ ባዩሽን እሷ ማነች? ምንድነች? አባዬ ይኸውልሽ እንግዲህ ልጠይቂ ነው። ምን ያደርግላል ልትይ ነው? ጠይቅህም አልጠይቅህም ለምንድን ነው አልልህም ብለሽ ቃል ገባሽልኝ አይደለም እንዴ? አባዬ ሴትዮዋ የድሮ ሰራተኛ የልብ ጓደኛ ነች። እንደውም ልጆቹ አክስቴ እያሉ ነው የሚጠሯት። ምን ያህል ይቀራረባሉ? አዎ አባዬ እህትማማቾች ነው የሚመስሉት። ሴትዮዋ ብታይ ተቤት አጠፋም። ለዛ ይሆናል ሴትዮዋ ተልጅቷ ጋር አብራ የምትሆነው። ነው ነገሩ ሀንዬ ሲሏት ሀንዬ አባባ እግር ላይ ውድቅ አለችና አለቀሰ። አንተ በቃኝ አልፈልግሽም ታልከኝ ነው የምወጣው። ምንድን ነው ሀንዬ? ሀንዬ አለቀሰች፣ አዘነ። ከዛ እሽሽሽ ብለው አባባም እቅፍ አደረጉ። ሜላንት ኮምፒውተሯን ይዛ እያየ ነበር። አቶ መስፍን መጣና ምን እየሰራች ነው? አንዳንድ የሽያጮችን እያየው ነበረ። ውይ ሜሉዬ ቀንም ስደክሚ ውለሽ ደግሞ አሁንም እኔ ችላ ስላልኩት ነው። እማ እንዴት እንደናፈቅሽኝ! ኧረ እባክህ ወሬ አያልቅብህም። ስር እውነቴን ነው። እንዴት እንደናፈቅሽኝ! ስራ ስራ እያልን እኮ ለራሳችን ጊዜ ስትናናቅም። አቶ መስፍን እኔ በጣም ደስ ካለኝ አቶ መስፍንና ወይዘሮ ሜላንት አንድ ጋር በመሆናቸው በጣም ትልቅ ደስታ ተሰምቶኛል። እና የቤቱ አባወራ አንድ ጋር ሆነው መስራታቸው በጣም በጣም ትልቅ ደስ የሚል ነው። እንግዲህም ባዩሽን ደግሞ ያው እሱ በጣም አይወዳትም፣ ምክንያቱም ሴራዋን ስለሚያውቅ። ወይዘሮ ሜላንት ደግሞ የልብ ጓደኛዋ ነች። ከእንቅልፋቸው ተነሱ። ምናሴም ወይዘሮ ሰላምዬም አቶ መስፍን ቁጭ አሉ። ሰላምዬ ቸኩላን አትመጣም እንዳለ፣ ኧረ ትመጣለች፣ ቀድማኝ እኮ ነበር የተነሳችው። አቶ መስፍን አሁን ቁርስ አልደረሰም እንዳትሉ ብቻ እስኪ መጀመሪያ ቁጭ በይ አቶ መስፍን። ቁርስ ሳይደርስ ነው እንዳጣድፋችሁ የጠራችሁኝ። ሳልሜሎ የታለ ልጅቷ? ማን ነበር ስሟ? ድንብላል። አንቺ ድንብላል፣ ቁርሱ ሲደርስ ይመጣል። አቶ መስፍን አሁን ለሌላ ነገር ነው የፈለግንሽ ማለት ማዬ፣ አሁን የምነግርሽን ነገር ታትቆጭ ተረጋግተሽ አዳምጪ። እሺ ምንድን ነው? እና ልጅ ነኝ ያለችው ነገር እውነት ሳይሆን አይቀርም። ሰላምዬ፣ እንደው ዘንድሮ ምን ይሻለኛል? እንደው ምን ይሻለኛል? ሰው ተቀብሮ አፈር የበላውን ነገር ደግሞ ምን ይሆን ብላችሁ ነው ድጋሙ የምታነሱት? ሄሉ እስቲ አንድ ተረጋጊና እንስማቸው። ልጆች እኮ ማስረጃ አለን እያሉ እኮ ነው። እኮ እኛን እንደማታምንም በደንብ እናውቃለን። እስቲ ይሄን ታየሽ በኋላ ምን እንደምትይ እናያለን አለች ወይዘሮ ባዩሽ። እንግዲህ አጥፍተዋለች፣ አጥፍተዋለች፣ ስልኳ ላይ አጥፍተዋለች። አምላኬ እንዴ ምንድን ነው ሰላምዬ? ምናሴ የሉም። ቆይ እንዴት ምናሴ ፎቶ ነው የምታወሩት? ወይዘሮ ሜላ እኮ እዛ ቤት አካባቢ የተነሳችው ፎቶ ነበር ነው እኮ የሚሉት። አይነት ፎቶ ሉን አድርጋ እኮ እዛ አካባቢ ተነስታነች ነው የሚሉት። እርግጠኛ ናችሁ ፎቶ የለም? ሰማሃት አይደለም? አነኝ የለም ማለት ነው። እርግብን እንደምጠላት አውቃለሁ። ምናሴ ግን አንተ ምን ሆነህ ነው ልጅቷን በዚህ ልክ የምትጠሏት፣ በዚህ መጠን የምትጠሏት? ያልሆነ ነገር አድርጋችሁ ልጅቱ ተቤት እንደወጣ ነው የምትፈልጉት? ገና ንብረት ትካፈላለን ብላችሁ ነው እንደዚህ ጥምድ አድርጋችሁ የያዛችኋት? ሌባ ብላ ድንብላልን መላሴ ሰላም እየሄዳ ንቅ አደረገቻት። ግን እሱ አይደለችም። ወይዘሮ ባዩሽም ድንብላልን ጠፍጥፋታለች። አሁን እንግዲህ እውነቱ ያለው በድንብላል ላይ ነው ማለት ነው። ምክንያቱም ድንብላል ተተናገረች፣ እውነቱን ታወጣችሁ፣ እውነቱ ይወጣል። ውድና የተከበራችሁ አድማጭና ተመልካቾቼ like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ።